እንድንጮህ አባት ብለን እግዚአብሔር ሰጠን መንፈሱን፣ በሰማይም ቤት ሰርቶልናል፣ በቅርቡ መጥቶ ይወስደናል። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። እንድንጮህ አባት ብለን እግዚአብሔር ሰጠን መንፈሱን፣ በሰማይም ቤት ሰርቶልናል፣ በቅርቡ መጥቶ ይወስደናል። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። የዚህ ዓለም ኑሮ ምድረ በዳ ማይደፈን ቀዳዳ፣ ቋቱ ጠባላለም ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል ሌላ። እንቆቅልሾሽ ችግሩ እልፍ ነው። ጌታን አምነን እረፍ ነው፣ ጌታን ይዘን እረፍ ነው፣ ጌታ ካለ እረፍ ነው፣ ጌታን አምነን እረፍ ነው። እንድንጮህ አባት ብለን እግዚአብሔር ሰጠን መንፈሱን፣ በሰማይም ቤት ሰርቶልናል፣ በቅርቡ መጥቶ ይወስደናል። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። የዚህ ዓለም ኑሮ ምድረ በዳ ማይደፈን ቀዳዳ፣ ቋቱም ጠባላለ ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል እንቆቅልሾሽ ችግሩ እልፍ ነው። ጌታን አምነን እረፍ ነው፣ ጌታን አምነን እረፍ ነው፣ ጌታን ይዘን እረፍ ነው። የቤተልሔም ረሃብ ያልፋል፣ ወደ ሞዓብስ ምን ያለፋል? ያለ መጠበቅ ያለ ማረፍ ለመዘረፍ ነው ለመገበፍ። እግዚአብሔር ሕዝቡን በእርግጥ ይጎበኛል፣ ሁሉም ሰው በጊዜው ዳኝነት ያገኛል። እግዚአብሔር ሕዝቡን በእርግጥ ይጎበኛል፣ ሁሉም ሰው በጊዜው ዳኝነት ያገኛል። የቤተልሔም ረሃብ ያልፋል፣ ወደ ሞዓብስ ምን ያለፋል? ያለ መጠበቅ ያለ ማረፍ ለመዘረፍ ነው ለመገበፍ። እግዚአብሔር ሕዝቡን በእርግጥ ይጎበኛል፣ ሁሉም ሰው በጊዜው ዳኝነት ያገኛል። ጌታን አምነን እረፍ ነው፣ ጌታን ይዘን ጌታ ካለ እረፍ ነው፣ ጌታን ይዘን እረፍ ነው። በመሸማቀቅ በሰቀቀን በሐሩር ፀሐይ በኩል ውሃ ፍለጋ ከአድማስ ወዲያ የተጓዘችው በሰማርያ፣ አምስቱም ባሎቿ ያልሰጧትን ደስታ ኢየሱስን ስታገኝ ቋጠሮዋ ተፈታ። ሃሌሉያ። አምስቱም ባሎቿ ያልሰጧትን ደስታ ኢየሱስን ስታገኝ ቋጠሮዋ ተፈታ።
ጌታን አምነን እረፍ ነው፣ ጌታን ይዘን እረፍ ነው፣ ጌታ ካለ እረፍ ነው፣ ጌታን ይዘን እረፍ። በመሸማቀቅ በሰቀቀን በሐሩር ፀሐይ በኩለ ቀን ውሃ ፍለጋ ከአድማስ ወዲያ የተጓዘችው በሰማርያ አምስቱም ባሎቿ ያልሰጧትን ደስታ ኢየሱስን ስታገኝ ቋጠሯ ተፈታ። አምስቱም ባሎቿ ያልሰጧትን ደስታ ኢየሱስን ስታገኝ ቋጠሯ ተፈታ። ጌታን አምነን እረፍ ነው፣ ጌታን ይዘን እረፍ ነው፣ ጌታ ካለ እረፍ ነው። የዚህ ዓለም ኑሮ ምድረ በዳ ማይደፈን ቀዳዳ፣ ጉድጓዱም ጠብ አላለም፣ ጉድጓዱም አልሞላ፣ አንዱን ስንሸኘው ከተፍ ይላል። እንቆቅልሾሽ ችግሩም እልፍ ነው። ጌታን አምነን እረፍ ነው፣ ጌታን አምነን እረፍ ነው፣ ጌታን ይዘን ልንደላደል ልንመቻች ቀን ሙሉ ስንሮጥ ላይታ መቼ ሞላልን እንዲህ ነፍሳችን ረፍታ። ፀሐይ ማቀዝቀዟን መምሸቱን አውቀን ወደ እግዚአብሔር ጉያ እንግባ ፈጥነን። ፀሐይ ማቀዝቀዟ መምሸቱን አውቀን ወደ እግዚአብሔር ጉያ እንግባ ፈጥነን። ጌታን አምነን እረፍ ነው፣ ጌታን ይዘን እረፍ ነው፣ ጌታ ካለ እረፍ ነው፣ ጌታን ይዘን እንድንጮህ አባት ብለን እግዚአብሔር ሰጠን መንፈሱን፣ በሰማይም ቤት ሰርቶልናል፣ በቅርቡ መጥቶ ይወስደናል። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ደግሞ። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን ዳግመኛ ይመጣል። ጌታን አምነን እረፍ ነው፣ ጌታን ይዘን፣ ጌታን አምነን እረፍ ነው። የቤተልሔም ረሃብ ያልፋል፣ ወደ ሞዓብስ ምን ያለፋል? ያለ መጠበቅ ያለ ማረፍ ለመዘረፍ ነው ለመገበብ። እግዚአብሔር ሕዝቡን በእርግጥ ይጎበኛል። ሁሉም ሰው በጊዜው ዳኝነት ያገኛል። እናመሰግንሃለን የእኛ ጌታ፣ ታላቅና ገናና የሆንክ፣ ክብር ለአንተ ይሁን። በዚህ አጭር ደቂቃ ደግሞ ከቃልህ እንድታስተምረን እንጠይቅሃለን። አንተ ስትናገር የሰው ልብ ሁሉ ይረሰርሳል። ይህንን መልእክት ለሚሰሙ ሰዎች ሁሉ የአንተ ቃል ሕይወታቸውን እንዲቀይርላቸው እንለምንሃለን። ዛሬ ከአቤል ሕይወት እውነተኛ እምነትን ጌታ ሆይ በዚህ አጭር ደቂቃ ውስጥ እንድታስረዳን እንጠይቅሃለን። ክብር ለአንተ ይሁን። በተለያየ ችግር ውስጥ ያሉትን ሁሉ በእጆች እንድትዳስሳቸው ጌታ ሆይ እለምንሃል። ለእግዚአብሔር የሚሳነው ነገር የለም ተብሎ በቃል እንደተጻፈ ጌታ ሆይ ሁሉን ቻይነት በሁሉም ሕይወት እንዲገለጥ እለምንሃለሁ። በኢየሱስ ክርስቶስ አሜን። ባለፈው ጊዜ ከሄኖክ ሕይወት ነው ስለ እምነት ያየነው።
ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወስዶታልና አልተገኘም ይላል። ዛሬ ደግሞ እስቲ እምነት በአቤል ሕይወት ምንድን ነው? የዕብራውያን መልእክት ምዕራፍ 11 በመጽሐፍ ቅዱስ ውስጥ በሚገርም አይነት ሁኔታ ስለ እምነት የሚያብራራ መጽሐፍ ነው። የዕብራውያንን መልእክት ምዕራፍ 11ን ሙሉን ካጠናን እውነተኛውን መጽሐፍ ቅዱስ የሚለውን እምነት ማወቅና መረዳት እንጀምራለን ማለት ነው። መጽሐፍ ቅዱስ በዕብራውያን መልእክት ምዕራፍ 11 ከቁጥር 4 ላይ ስለ አቤል እንዲህ በማለት ይናገራል። አቤል በእምነት አመለከ የሚለው ነው ዋናው ሐሳባችን። አቤል ከቃየል መስዋዕት የበለጠውን መስዋዕት ለእግዚአብሔር ያቀረበው በእምነት ነው። እግዚአብሔር የአቤልን መባ በደስታ በተቀበለው ጊዜ አቤል በእምነቱ ጻድቅ መሆኑ ተመሰከረለት። አቤል ቢሞትም እንኳን በእምነቱ አማካይነት አሁንም እየተናገረ ይኖራል ይላል። ስለዚህ መጽሐፍ ቅዱስ የሚነግረን እግዚአብሔር በአቤል መስዋዕት እንደተደሰተና እንዲሁም በቃየል መስዋዕት እንዳልተደሰተ ነው። የዕብራውያን ጸሐፊ እግዚአብሔር ለምን የቃየልን መስዋዕት እንዳልተቀበለና ለምን የአቤልን መስዋዕት እንደተቀበለ አይነግረንም። ነገር ግን ጸሐፊ የሚነግረን በእግዚአብሔር ፊት ተቀባይነትን ያገኘው አቤል እንደሆነና ከሙሉ ልብ እግዚአብሔርን ማምለክ ሽልማትን የሚያስገኝ እንደሆነ ይነግረናል። ምንድን ነው እምነት ስንል፣ እምነት ማለት በእግዚአብሔር ፊት ተቀባይነትን ማግኘትና እምነት ማለት ከእግዚአብሔር ሽልማትን ማግኘት ነው ዋናው ሀሳቡ ማለት ነው። ስለዚህ ጉዳይ በደንብ ለመረዳት ወደ ይህ ታሪክ ወደ ተጻፈበት ወደ ዘፍጥረት መጽሐፍ መሄድ ይኖርብናል። ዘፍጥረት ምዕራፍ 4 ከቁጥር 3 ጀምሮ እስከ 4 የእግዚአብሔር ቃል እንደዚህ ይላል። ከብዙ ቀን በኋላ ቃየል ካመረተው ሰብል ወስዶ ለእግዚአብሔር መባ አቀረበ። አቤልም ከበጎቹ መንጋ በመጀመሪያ የተወለደውን አንድ ጠቦት አመጣ። ካረደውም በኋላ የሰባውንና መልካም የሆነውን ብልት ሁሉ መስዋዕት አድርጎ አቀረበ። እግዚአብሔር በአቤልና በመስዋዕቱ ደስ አለው ይላል። ይህኛው የዘፍጥረት መጽሐፍ ምዕራፍ 4 ከቁጥር 3 ጀምሮ እስከ 4 ያለው ታሪክ በሙሴ ሕግ ላይ ላለው ለእምነት ታሪክ፣ እግዚአብሔርን ለማምለክ ታሪክ፣ ለእግዚአብሔር መስዋዕት ለማቅረብ ስርዓት ሁሉ መሰረት የሆነ ክፍል ነው። ምክንያቱም እግዚአብሔር አምላካችን በዘፍጥረት መጽሐፍ ላይ ለእስራኤላውያን ያንን ታሪክ በሙሴ በኩል ሲነግራቸው አንዱ ነገር በሚኖሩበት ምድር እንዴት እግዚአብሔርን ማስደሰት እንደሚችሉና ደግሞ እግዚአብሔር የሚያዝንባቸው ነገሮች እንዴት መለየት እንዳለባቸው ዋናው ነገር መናገር። ስለዚህ ለእስራኤላውያን ስታመልኩ እግዚአብሔርን ማምለክ ያለባችሁት እንደ ቃየል ሳይሆን እንደ አቤል የሚለው ነው። ይህ ክፍል መስዋዕት ለእግዚአብሔር መቅረብ ያለበት፣ አምልኮ ለእግዚአብሔር መቅረብ ያለበት በሙሉ ልብና ከሁሉ የተሻለ እንደሆነ መሆን እንዳለበት በግልጽ ይነግረናል ማለት ነው። ይህ የአቤልና የታሪክ ታሪክ ብዙ እውነታዎችን ያስተምረናል። የመጀመሪያው እያንዳንዱ እስራኤላዊ ለወንድሙ ኃላፊነት የሚሰማው ወንድሙንም የሚጠብቅ መሆን እንዳለበት፣ እንዲሁም ወንድሙን መግደል እንዳለበት፣ በወንድሙ አገልግሎት መቅናት እንደሌለበት፣ ይልቅስ በራሱ አምልኮና በራሱ ሕይወት ጉዳይ ላይ ትኩረት ማድረግ ይኖርበታል። እግዚአብሔር ደግሞ ክፉን ነገር የሚቀጣ፣ በመልካም ነገር የሚደሰት፣ መልካም ነገር ያደረግን እንደሆነን የሚሸልም አምላክ እንደሆነ በግልጽ ይናገራል ማለት ነው። እግዚአብሔር የሌለበት ሕይወት ደግሞ ከሕይወት ሁሉ እጅግ በጣም የከፋ ሕይወት እንደሆነም በግልጽ ይነግረናል ማለት። ይህ ሁሉ እንዲህ እንዳለ መጽሐፍ ቅዱስ ላይ የምናገኘው ሐሳብ እግዚአብሔር የአቤልን መስዋዕት ተቀበለ፣ እግዚአብሔር የቃየልን መስዋዕት አልተቀበለም። ለምን? ለምን? መጽሐፍ ቅዱስ በግልጽ እግዚአብሔር ለምን የቃየልን መስዋዕት እንዳልተቀበለ አይነግረንም። ነገር ግን እግዚአብሔር አንዳች ምክንያት ሳይኖረው የቃየልን መስዋዕት ሳይቀበለው እንዳልቀረ ይገልጽ ነው። እግዚአብሔር ያለምንም ምክንያት አቤልን ተቀብሎ ያለምንም ምክንያት ቃየልን ደግሞ መስዋዕቱን እግዚአብሔር አልቀበልም አይልም። ወደ መጽሐፍ ቅዱሳችን እንሂድና እግዚአብሔር የማንን መስዋዕት ነው የማይቀበለው የሚለውን እስቲ እንመልከት። በምሳሌ ምዕራፍ 21 ከቁጥር 27 ላይ እግዚአብሔር ቃል እንደዚህ ይላል፣ አመፀኞች የሚያቀርቡትን መስዋዕት አመፀኞች የሚያቀርቡት መስዋዕት በእግዚአብሔር ፊት አጸያፊ ነው። በተለይም በክፉ ሐሳብ ተነሳስተው የሚያቀርቡት መስዋዕት የበለጠ አጸያፊ ነው። የማንን መስዋዕት ነው እግዚአብሔር የማይቀበለው? አመፀኞች የሚያቀርቡትን መስዋዕት እግዚአብሔር አይቀበልም። የማን መስዋዕት ነው የበለጠ በእግዚአብሔር ፊት አጸያፊ የሆነው? በክፉ ሐሳብ ተነሳስተው የሚያቀርቡት መስዋዕት በእግዚአብሔር ፊት እጅግ አጸያፊ ነገር ነው። ስለዚህ ከዚህ ክፍል በቀላሉ ተነስተን የምናየው እግዚአብሔር በዚህ መስፈርት መስዋዕትን የሚቀበል አምላክ ከሆነ ይሄ ችግር ቃየል ጋር ነበር ማለት ነው። ይህ ችግር ቃየል ጋር ነበር። ስለዚህ ቃየል መስዋዕት ለእግዚአብሔር በሚያቀርብበት ጊዜ የመጀመሪያው በአመፅ ነው። ሁለተኛው ቃየል መስዋዕትን ሲያቀርብ በክፉ ሐሳብ ተነሳስቶ ነው ማለት። ሌላኛው በመጽሐፍ ቅዱስ ውስጥ ስለዚህ ጉዳይ የሚናገረው ሌላኛው ክፍል አንደኛ ዮሐንስ ምዕራፍ 3 ከቁጥር 12 ላይ ያለው ነው። ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 12 ላይ ስለ ቃየል እንዲህ በማለት ይናገራል። የሰይጣን ወገን እንደነበረውና ወንድሙን እንደገደለው እንደ ቃየል መሆን አይገባንም። እርሱ ወንድሙን ስለምን ገደለው? የእርሱ ስራ ክፉ ስለነበርና የወንድሙ ስራ ግን ትክክል ስለነበር ነው አለ። ስለዚህ እንዴት ነው የቃየል ስራ ክፉ የሚሆነው? So በአመፅ ነበር ለእግዚአብሔር መስዋዕት ያቀረበው፣ ለእግዚአብሔር በመታዘዝ አላቀረበም። So በክፉ ሀሳብ ተነሳስቶ ነበር መስዋዕቱን ያቀረበው ማለት ነው። እግዚአብሔር እኛ ምን እንደምናቀርብ ሳይሆን motive ኣችንን ጭምር ነው evaluate የሚያደርገው። God evaluate both our motive and the quality of what we offer him። እግዚአብሔር የምናቀርብበትን motive ዝንባሌያችንንና እንዲሁም የምናቀርበውን ነገር ምን ያህል qualified የሆነ ጥራት ያለው ነገር እንደሆነ በግልጽ እንደሚገመግም መጽሐፍ ቅዱስ ይነግረናል። በቀላሉ ከዚህ ክፍል የምንማረው ያንን ነው ማለት ነው። መጽሐፍ ቅዱስ ዘፍጥረት መጽሐፍንም ካነበብን ከአቀራረብ ጋር ተያይዞ አንድ ፍንጭ ይሰጠናል። ቃየልም ገበሬ ነበር፣ ለእግዚአብሔር መስዋዕት አቀረበ ይልና አቤል የበግ ጠባቂ ነበር፣ ከበጎቹ መካከል በኩር የሆነውን የሰባውን የተሻለውን ለእግዚአብሔር አቀረበ በማለት ይነግረናል። ይሄ እንግዲህ የደህንነት መስዋዕት ነው። እግዚአብሔር የደህንነት መስዋዕት ሰዎች እንዲያቀርቡ ከእህልም ይቻላል፣ ከእርሻ ስራም ይቻላል። እያንዳንዱ ከሚያመርተው ነገር የደህንነት መስዋዕት ማለት ጌታ ሆይ ንብረቴን ሁሉን ነገርን ደህና አድርገህ ጠብቀህልኛል፣ ከክፉ ጠብቀህልኛል፣ በጎችን ተኩላ አልበላም፣ or ደግሞ እርሻዬ ላይ ተምች አልወረደም ጌታ ሆይ ብለው ለእግዚአብሔር መኸር ከሰበሰቡ በኋላ የሚያቀርቡት። የቃየልን መጽሐፍ ቅዱስ ሲያብራራ ቃየል ለእግዚአብሔር መስዋዕት አቀረበ ይልና የአቤልን ሲያብራራ ግን የተሻለውን በኩሩን ምርጡን ለእግዚአብሔር አቀረበ። ስለዚህ ከዚህ አይነት አገላለጽ ተነስተን ቃየል እንዲሁ ቀለል አድርጎ ለእግዚአብሔር መስዋዕት ሲያቀርብ፣ አቤል ግን ከሙሉ ልቡ ለእግዚአብሔር የሚሻለው የቱ ነው ብሎ ከሙሉ ልቡ እግዚአብሔር አመለከ። ስለዚህ እምነት ምንድን ነው? እምነት ማለት እግዚአብሔርን ከሙሉ ልብ በተሻለ ነገር እርሱን ማምለክ ነው። እምነት ምንድን ነው? እግዚአብሔር በሚፈልገውና እርሱን በመታዘዝ መንፈስ ውስጥ ተሞልተን ጌታችንን ማምለክ ነው ማለት። እግዚአብሔር አምላካችን ሁሉ ነገር አዋቂ ነው። የሁሉ ባለቤት ነው። የሁሉ ባለቤት ለሆነው ጌታ በመታዘዝና የተሻለውን መስዋዕት በሙሉ ልባችን በማቅረብ እግዚአብሔርን ልናመልከው ይገባል። ብዙ ሰዎች በዚህ ምድር ላይ ለዘላለም የሚኖሩ ስለሚመስላቸው በቀጠሮ ብቻ ሕይወታቸውና እድሜያቸው እያለቀ ይገኛል። ከእድሜያቸውም ለጌታ የሚሰጡት የተረፈውን ነው። ከገንዘባቸውም ለጌታ የሚሰጡት የተረፈዋል። እግዚአብሔር አምላካችን ከብዙ ልጆቹ አንድ ልጁን ሳይሆን አንድና ብቸኛ ልጁን ነው የሰጠን። ስለዚህ ይህንን ጌታን በእምነት ማምለክ ይኖርብናል። እምነት ምንድን ነው ለምትሉ ሰዎች ሁሉ እምነት ማለት በመጽሐፍ ቅዱስ የተጻፈው ባለፈው ሳምንት እንዳየነው እንደ ኖህ ሁል ጊዜ አካሄዳችንን ከእግዚአብሔር ጋር ማድረግ ነው። እምነት በአቤል ሕይወት ስንመለከት በተሻለ እና qualified በሆነ በትክክለኛ motive እግዚአብሔርን አምላካችንን ከሙሉ ልባችን ማምለክ እሱ እምነት ነው ማለት ነው። እግዚአብሔር አባታችንና አምላካችን ሆይ በሰማይና በምድር ታላቅ የሆንክ ስለዚህ ጊዜና ሰዓት እናመሰግንሃለን። ይህንን መልእክት የሰሙና የተማሩ ሁሉ በአንተ ቃል ጌታ ሆይ መጽናት እንዲችሉ በኢየሱስ ክርስቶስ ስም እንጸልያለን።
በዚህ ምድር ላይ ለዘላለም አንኖርም፣ ከሰማይ ቤት ይጠብቀናል። በፊት በምንገኝበት ጊዜ ጌታ ሆይ ብዙ ሽልማት ለማግኘት ከሙሉ ልባችን አንተን ማምለክ እንድንችል ጌታ ሆይ qualified በሆነ መስዋዕት እና በትክክለኛ motive ጌታ ሆይ አንተን ማምለክ እንድንችል አንተ መስዋዕታችንን፣ አገልግሎታችንን፣ ስራችንን፣ ምልልሳችንን አይተህ ጌታ ሆይ አንተ እንድትደሰትብን በመልካም አቋም እንድንቀጥል እንድትረዳን እንለምንሃለን። እንድንጮህ አባት ብለን እግዚአብሔር ሰጠን መንፈሱን፣ በሰማይም ቤት ሰርቶልናል፣ በቅርቡ መጥቶ ይወስደን። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ወላጅ አልባ ልጆች አይደለንም እኛ፣ ጌታችን በክብር ይመጣል ዳግመኛ። ጌታን አምነን እረፍነው፣ ጌታን ይዘን እረፍነው፣ ጌታ ካለ እረፍነው። ጌታ ሆይ በአንተ ማረፍ ይሁንልን። ሁልጊዜም በመንፈስ ሙላ፣ የአንተን መንገድ አሳየን። ከሁሉ በላይ አንተን የሚያስደስት አቋም ስጠን። ክብር ለአንተ ይሁን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ስም።